ወራሪ ቡድን መዋቅራዊና ስልታዊ በሆነ መንገድ በወልቃይት ጠገዴና ጠለምት አማራዎች ላይ የፈጸመውን ጭፍጨፋ ለዓለም አቀፉ ማህበረሰብ ለማሳወቅ እየሰራ መሆኑን የጎንደር ዩኒቨርሲቲ የጥናት ቡድን ገለጸ። ለዓመታት ዜጎች የተገደሉበት በርካታ የጅምላ መቃብሮች በጥናት እየተገኙ ሲሆን፣ ከእውነታው በራቀ ሁኔታ ፖለቲካዊ መልእክት ያለው የአምነስቲ ኢንተርናሽናል ሪፖርትንም መሰረት የለሽ መሆኑን የጥናት ቡድኑ ገልጸዋል። አገኙ አበባው ተጨማሪ ዘገባ ልኮልናል።
ማንነቱ በጉልበት ተረግጦ ሰብአዊነቱ ተገፎ ፍትህ እፈልጋለሁ ብሎ ለተነሳ ሕዝብ መልሱ በጭካኔ መግደል፣ ማሳደድና በጨለማ እስር ቤቶች ማሰቃየት ሆነ። የጎንደር ዩኒቨርሲቲ የወልቃይት ጠገዴና ጠለምት የጥናት ቡድን ባወጣው ሪፖርት ህወሓት በ1968ቱ ፍኖተ መርህ ወይም ማኒፌስቶ አማራ ታሪካዊ ጠላቴ ብሎ በ1972 ዓ.ም ጦር አዘጋጅቶ መዘጋ ወልቃይትን በመሻገር ወረራ ፈጸመ። የመጀመሪያውን ግጭትም ቀሰቀሰ። የወልቃይት ጠገዴና ጠለምት አማራዎች ስቃይም አንድ ብሎ ጀመረ። ህወሓት ስልጣን ከተቆጣጠረ በኋላ ደግሞ የመከራው ዶፍ ስልታዊና መዋቅራዊ በሆነ መንገድ የቀረጸውን ተገበረ። መሪ የነበሩት ሳይቀር መሬትን የሚወስዳት ጉልበት ያለው እንጂ የተወለደበት አይደለም ሲሉ በአደባባይና በምስጢር ሰበኩ። የወልቃይት ጠገዴና ጠለምት ህዝብ ስቃይም እየከፋ መጣ። የጥናት ቡድኑ አባል አቶ ጌታ አስራደ።
ታሪክ አዋቂዎች፣ ተሰሚነት ያላቸው ሽማግሌዎች እንዲሁም ግንባር ቀደም ወጣቶች እየታፈኑ ሲገደሉና ሲሳደዱ እንደነበር በጥናታችን ለማረጋገጥ ችለናል። ቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊን ጨምረው እኛ ወደ ወልቃይት ጠገዴና ጠለምት ስንመጣ ጮፌ ተጎዝጉዞልን አልመጣንም። ብዙ መስዋዕትነት ከፍለን ደም አፍሰን አጥንት ከስክሰን ነው የመጣ ነው። ከ20,000 በላይ የትግራይ ተወላጆችንም ጭምር መስዋዕት አድርገን ነው የመጣ ነው። ስለዚህ መሬትን የሚወስዳት ጉልበት ያለው ነው እንጂ የተወለደበት አይደለም በሚል ቃል በቃል የተናገረው።
የጥናት ቡድኑ እንዳረጋገጠው በወልቃይት ጠገዴና ጠለምት አማራዎች የማንነት ጥያቄ በማንሳታቸው ብቻ ከመግደልና ከማፈናቀል ተሻግሮ ሌላ ማንነት ለመጫን ተሞክሯል። ሌላ ማንነትን ላለመቀበል በተደረገው እንቅስቃሴ አንድም በከፋ ጭካኔ መግደል፣ በሌላ መልኩ በሁመራ አየር መንገድና በሕክምና ተቋማት ሳይቀር ስልታዊ በሆነ መንገድ መርፌ በመውጋት ዘር የማጥፋት ወንጀል ተፈጽሟል። የጥናት ቡድኑ አባል አቶ ጌታ አስራደና ዶክተር በአምላክ ይደግ።
ዘውድነህ አስፋው የተባለ የጠለምት ማያሚ ቀበሌ ተወላጅ በቁመቱ ልክ ጉድጓድ ቆፍረው ከነ ሕይወቱ በመቅበር አናቱ ላይ ጨው እየጨመሩ ከብት እንዲረግጠው በማድረግ የህወሓት ካድሬዎች ሳይቀር ሲሳለቁበት እንደነበርና በዚህም ማህበረሰቡ ከፍተኛ የሆነ የስነ ልቦና እንደደረሰበት ይህንንም ቤተሰቦቹ ምስክርነት ቃላቸውን ሰጥተዋል።
በሁመራ ሆስፒታል ራሱ list ኦች እየተመዘገቡ የሚረብሹ ሰዎች ድንገት አሟቸው እንኳን ወደ ሕክምና ተቋሙ ቢሄዱ እዚያው በመርፌ ይገደላሉ። ስማቸው ይያዛል። ምክንያቱም በጣም systematic ስለሆነ ቀን ሰው እያያቸው ወይም በዘፈቀደ ሰው አይገሉም። እነሱ ግን መረጃዎቹን ይይዙና በሆነ አጋጣሚ ሲያገኟቸው መርፌ ወግተው ይሸኟቸዋል። በዚያው እዛ ቤተሰብ ሞቷል ተብሎ ይሰጣቸዋል።
የወልቃይት ጠገዴና ጠለምት የጥናት ቡድን ህወሓት ማይካድራን ጨምሮ ከ12 በላይ ትልልቅ የጅምላ መቃብሮች ወገኖቻችንን ገድሏል። ጥናቱ ባለመጠናቀቁ የጅምላ መቃብሩ ሊጨምር እንደሚችልም ተመላክቷል። በመሆኑም ጥናቱ አንድም ጥፋተኞች የሚጠየቁበት፣ ለቀጣይ ትውልድ ትምህርት እንዲሆንና ለተበዳዮች መፍትሄ የሚሰጥበት፣ ሲቀጥል ዓለም አቀፉ ማህበረሰብ እንዲያውቀውም እየተሰራ ነው ተብሏል።
በጅምላ ጭፍጨፋ ሰለባ የሆኑ አካላት አጽማቸው ዝም ብሎ እንዳይቀርና በአንድ ማዕከል እንዲሰበሰብና ልክ ሌሎች ሀገሮች ላይ እንደተካሄደው ለሙዚየምና ለወደፊትም ለትውልዱ ማስተማሪያ ሆኖ እንዲቀመጥ ምክረ ሀሳባችን እናቀርባለን።
እኛ መጽሐፉን እየጻፍን ያለነው አሁን በአማርኛ ነው። ምክንያቱም የሀገር ውስጥ ህዝብ፣ የኢትዮጵያ ህዝብ ጉዳዩን በቶሎ ማወቅ አለበት። ከዚያ በኋላ ግን article ኦች ይጻፋሉ፣ መጽሐፉ ወደ እንግሊዝኛ ይተረጎማል እና ከሌሎች ዓለም አቀፍ ተቋማት ጋርም አብረን ለመስራት እቅድ ይዘናል። አንዱ የ Center for Genocide Studies እንዲከፈት ፍላጎት ያሳየነው ራሱ ወደፊት ለሚሰሩ ስራዎች link እንዲሆን ነው፣ ሁለቱ ማገናኛ ድልድይ እንዲሆን ተቋሙ።
የወልቃይት ጠገዴና ጠለምት የጥናት ቡድን እውነታው ይህ ሆኖ እያለ ሰሞኑን አምነስቲ ኢንተርናሽናል ያወጣው ሪፖርት ፖለቲካዊ መልእክት ያለው እንጂ ምድር ላይ ያለውን እውነት አያሳይም ብሏል። በምክንያትም አስቀምጧል።
ቦታዎቹ ወደ ትግራይ የተካለሉት በደርግ ጊዜ በተጠና ታሪክን መሰረት ባደረገ ነው ይላል። ምን ያክል ሪፖርቱ ከፍተኛ ችግር እንዳለበት። የኢፌዴሪ ህገ መንግስት ግን አንቀጽ 46 ላይ ታሪክን ለክልሎች ማካለያነት አይጠቀመውም፣ ሆን ብሎ አውጥቶታል። እዚህ ግን አምነስቲ ኢንተርናሽናል ግን ታሪክን መሰረት ያደረገ ይላል እና እርስ በርሱ የሚጣረስ በፍጹም የሚጋጭ ነገር ነው ያመጣውና አብዛኛዎቹ መረጃዎች የሳተላይት መረጃ አለን ይላሉ። ሳተላይቱ ግን እዚያ ላይ የለም።
በጣም ዘፈቀደ በሆኑ ፖለቲካዊ መልእክት ያለው ሪፖርት ስለሆነ የእኛ ጥናት እንደ በፍጹም ከዚያ ጋር የሚወዳደር ሳይሆን ከጫፉ የሚደርስ አይደለም። መረጃዎች በጣም የተሟሉ ናቸው እኛ ጋር።
ህወሓት ከመፈጠሩ በፊት በአማራና በትግራይ ህዝብ ተፈጥሯዊ ወሰን በመኖሩ የወሰን ውዝግብ ተነስቶ እንደማያውቅም ጥናቱ አረጋግጧል።